በቅድሚያ ፈቃደኛ ሆናችሁ የእኛ የፍቅር ህይወት ያስተምራል ብላችሁ አክብራችሁን ስለመጣችሁ በዩቲዩባችን ስም እንዲሁም በተመልካቻችን ስም እናመሰግናለን።
እኛም እናመሰግናለን።
እሺ፣ እስቲ ስለ ራሳችሁ የተወሰነ ነገር በሉ።
እኔ ወንድወሰን እባላለሁ። ወንድወሰን ተገኝ እባላለሁ። እሷ ደግሞ ማን ትባያለሽ? ሙይ ትባላለች። ጋምቤላ ነው። ጋምቤላ ተወለድኩ። መቼ ተወለድሽ? ጥር 15 2000፣ ጥር 15 ቀን ነው ልደቴ ነው የምትለው።
ያንተስ?
እኔ በሚገርም ሁኔታ የኔና የእሷ ከተጋባን በኋላ ነው ያወቅኩት። የልደት ቀናችን አንድ ነው፣ ጥር 15 ነው።
ኧረ ደስ የሚል አጋጣሚ ነው።
የተወለድኩት ኢሉ አባቦር የሚባል ስፍራ ነው። ግን ያደግኩት፣ የኖርኩት፣ የተማርኩት ምን ያልኩት አዲስ አበባ ውስጥ ነው። ባለቤቴ አሁን ምናልባት ሀሳቧን በደንብ ለመግለጽ የምትቸገርባቸው ሁኔታዎች አሉ፣ ከህመሟ የተነሳ ማለት ነው። ከ2 ዓመት ወዲህ ታማሚ ስለሆነች አንዳንዴ ሀሳቧን እንኳን ለመግለጽ የምትቸገርባቸው ሁኔታዎች አሉና ታሪኳን እኔ ከማስታውሰው እንግዲህ ከተጋባን 11 ዓመት ያህል ሆኖናል እና ረጅም ጊዜ ወደኋላ ብዙ በሂደት ውስጥ ስለሷ ብዙ የሰማኋቸው ከቤተሰቦቿ፣ ከዘመዶቿ፣ ከጓደኞቿ የሰማኋቸው ታሪኮች አሉ። እሷ ገና ከ birth ጀምሮ፣ ከልደት ጀምሮ መስማት የተሳናት ሆና ነው ያደገችው። አባቷ እሷን ለማሳከም ይዘዋት እስከ አውሮፓ ድረስ ሄደው እንደነበረ፣ ነገር ግን እዛ በቂ treatment ማግኘት እንዳልቻለች ወይም ደግሞ ይሄ መስማት የተሳናት ችግር ሊጠፋ እንዳልቻለ፣ በሕፃንነቷ meningitis የሚባል በሽታ ታማ እንደነበር፣ ተመልሰው ከመጡ በኋላ የተወሰነ እድሜዋ ለትምህርት ሲደርስ ኢትዮጵያ ውስጥ የነበረ የመጀመሪያውና አንጋፋው የሆነው የሆሳዕና መስማት የተሳናቸው ትምህርት ቤት አለ። ስለዚህ አባቷ ይዘዋት እዛ ትምህርት ቤት boarding ወይም ደግሞ የአዳሪ ትምህርት ቤት ነው፣ እዛ እንዳስገቧት ይህን ታሪክ ከአባቷም ከሌሎች ከቤተሰቦቿ የሰማኋቸው ታሪኮች አሉ። እና እዛ ከአንደኛ እስከ 10ኛ ክፍል እንደተማረች ይሄንን አውቃለሁ። እንግዲህ እንደ ማንኛውም ልጅ ከእናትና አባት ጋር የማደግ፣ በደንብ ባህሉን፣ የቤተሰብን አኗኗር የመሳሰሉትን ነገሮች በደንብ አግኝታ ለማደግ በቂ እድል አላገኘችም። ጋምቤላ ሄጄ ነበር እና ሄጄ ሆቴሉን ስራ እየሰራው እያማከርኳቸው እያደራጀው ማለት ነው። በዚያን ጊዜ እንደዚህ mobile data ላይ በቀላሉ ስልክ mobile data available አልነበረም እና ኢንተርኔት ካፌ መጠቀም ግዴታ ነበር። ኢንተርኔት ካፌ ቁጭ ብዬ እየተጠቀምኩ ሳለ እሷ ፊት ለፊቴ ቁጭ ብላ ነበር። እኔ ግን ትኩረትም አላደረግኩም፣ አላየኋትም። ትኩረቴ ስራ ላይ ነበር እና ከተወሰነ ጊዜ በኋላ ረጅም ሰዓት ተቀመጥኩ መሰለኝ እና ተነስታ ተወራጨች፣ ተናደደች። እና እንዴት ነው ይሄን ያህል ረጅም ሰዓት፣ ወረፋ እየጠበቀች ነበር፣ እንዴት ይሄን ያህል ሰዓት ይቀመጣል ብላ ተናዳ ለምታስተናግደው ልጅ ስትነግራት፣ ከዛ እኔም ትኩረቴን ሳበኝና ሳይ በምልክት ቋንቋ አይነት ነገር ነው የምታወራው እና ጋምቤላ ውስጥ እንደዚህ አይነት ነገር ብዙ የተለመደ አይደለም። ሳያት ምናምን ምንድን ነው የምትለው አልኳት። አይ እንደዚህ ረጅም ሰዓት ቆየ ነው የምትለው፣ complain እያደረገች ነው፣ ቅሬታ እያሰማች ነው አለች ማለት ነው። ከዛ ኦ በቃ እሺ ቶሎ ጨርስላታለሁ አልኩና ቶሎ ጨርሼ ተነሳሁኝ። ከዛ ግን ትንሽ ታሪክ ጠየቅኳት። እዛ ኢንተርኔት ካፌ ውስጥ የምታስተናግደው ልጅ ያለችኝ ምንድን ነው፣ አዎ እቺ ልጅ ያው በጣም ከልጅነት ጀምሮ deaf ናት ምናምን፣ ለመሆኑ አግብታለች አልኩኝ። አይ የሆነ እጮኛ እንዳላት፣ እጮኛዋ አሜሪካን ሀገር እንዳለ ሰምቻለሁ። ነገር ግን እንደ ባህሉ የሚገባውን ነገር አድርጎ ሚስት አድርጎ አልወሰዳትም ምናምን። እቺን ያህል ታሪክ ይዤ ወደ ቤቴ ወደ ስራዬ ሄድኩኝ። ያ ቀን ተመልሼ መጣሁኝና እዛው ኢንተርኔት ካፌ ጠየኳት። ያቺ ልጅ አለች እንዴ ምናምን ስል አዎ ትመጣለች አልፎ አልፎ፣ እንደው ልተዋወቃት ፈልግ ነበረ፣ ይቻላል መተዋወቅ ምናምን ስላት ችግር የለውም ስልኳን እቀበልልሃለሁ አለችኝ። ስልኳን የኔን ስልክ ተቀብላ ለእሷ ሰጠችልኝ። እሷ text አድርጋ ማነህ ብላ ጠየቀችኝ። Text በ text እየተጻጻፍን ማነህ፣ ምንድነህ፣ ለምን ፈለግከኝ ምናምን ብላ ስትጠይቀኝ እኔ አይ ልተዋወቅሽ ፈልጌ ነው፣ ወንደሰን እባላለሁ፣ እንደዚህ አይነት ቦታ ነው የምሰራው፣ ስለዚህ ብንገናኝ ብንተዋወቅ ደስ ይለኛል አልኳት። እሺ አለች። ቀጠሮ ያዝን፣ መጣች፣ ተገናኘን። የማስታወሻ ደብተር ይዛ ነው የመጣችው። ምክንያቱም እኔ አንዲት እንኳን የምልክት ቋንቋ መናገር አልችልም ነበር።
ጎበዝ ነች።
አዎ። ስለዚህ በማስታወሻ እየተጻጻፍን እሷም እየጻፈች እኔም እየጻፍኩ ትንሽ ለመግባባት ተሞከረ። ከዛ church ፕሮግራም ጋበዘችኝ። እዛ church እንድመጣ ጋበዘችኝ። Church አለ እንደ የ deaf ኦች ምናምን አልኳት። አዎ አለችኝ። በቃ እንደዛማ ከሆነ ደስ ይለኛል እመጣለሁ አልኳት። ሄድኩኝ ማለት ነው።
አጋጣሚ ሆኖ ሃይማኖታችሁ ተመሳሳይ ነበር ነው?
አዎ፣ እኔም ፕሮቴስታንት ነኝ፣ እሷም ፕሮቴስታንት ነች። መጀመሪያ ማን ነው ያፈቀረው? እኔ ወይስ አንቺ? አዎ እኔ ነኝ።
አንተ ነህ የተሰማክ?
አዎ።
እንዴት ነበረ? ማለት ቅድም እንደነገርከኝ ከሆነ እጮኛ ነበራት። የነበረው ሂደት ምን ይመስል ነበር?
እንግዲህ እኔ መጀመሪያ እሷን አገባታለሁ ወይንም አፈቅራታለሁ የሚል ሀሳብ የለኝም ነበር። ግን ትንሽ ጊዜ ምናምን እየተገናኘን ህብረት እያደረግን church ም እየተገናኘን እየሄድኩ ትንሽ ጊዜ ካለፈ በኋላ እኔ ያው በልቤ ማሰብ ጀመርኩኝ። አሁን እሷን ስለ እኔም አላገባውም ነበር እና እሷን ስለማግባት ሳስብ እንዴት ይሆናል ማለት በሁለታችን መካከል ያለው ልዩነት ሰፊ ነው። ማለት የባህል፣ የቋንቋ፣ የሌላ ሌላ ብዙ ልዩነት አለ። ስለዚህ እንዴት ይሆናል እያልኩ አስባለሁ፣ እጨነቃለሁ። ግን እንዴት አይሆንም? ቋንቋ ከሆነ እኔ መማር እችላለሁ። ባህል እኛ ሌላ ከሁሉም የሚበልጥ ባህል ወይንም ቋንቋ ወይም ሕግ አለን። የእግዚአብሔር ቃል ሕግ አለ። ስለዚህ እኔ እሷን አፍቅሬ እሷን ማግባት ማልችልበት ምክንያት አላይም አልኩና ላገባት ወሰንኩ። አዲስ አበባ ያው ሰርግ ፕሮግራም ማዘጋጀት ያስፈልግ ነበር። ተዘጋጀ። ቤተሰቤ፣ ቤተሰቧ፣ ጓደኞቻችን ሁሉ በተገኙበት አክሱም ሆቴል እዚህ አዲስ አበባ ተጋባን ማለት ነው። እንግዲህ ያው መቼም የባህልም የቋንቋም ልዩነት ስላለ እኔ የእሷን ፍላጎት በሚገባ መረዳት፣ እሷ የኔን ፍላጎት በሚገባ መረዳት ላይ ከባድ ተግዳሮት ያጋጥመን ነበር። በተለይ የመጀመሪያዎቹ 3 እና 4 ዓመታት ከባድ ተግዳሮቶች ያጋጥሙን ነበር። ከነዚህ ተግዳሮቶች፣ ተግዳሮት ብል ነው የሚሻለው ገጠመኝ ከሚለው ይልቅ፣ አንዳንዴ ቋንቋ limitation ሀሳብሽን በሚገባ ለመግለጽ የምትቸገሪበት ሁኔታ አለ። የልብሽን አውጥተሽ ለመግለጽ መቸገር፣ እሷም እንደዚሁ የልቧን በደንብ ገልጻ አውጥታ ለመግለጽ የምንቸገርባቸው ሁኔታዎች ነበሩ። በተለይ የመጀመሪያዎቹ 3 እና 4 ዓመታት እና ቀላል አልነበረም። ግን ያንን ጊዜ ካለፍን በኋላ እሷ የኔን ፍላጎት እኔ የእሷን ፍላጎት የበለጠ መረዳት የቻልንበት ሁኔታ ተፈጥሮ ያ ሁኔታ አሁን እንግዲህ 11 ዓመት እስካሁን እንድንቆይ ምክንያት የሆነው ያቺን በጣም ከባድ ጊዜ ማለፍ ነበረብን። ያን ካለፍን በኋላ ብዙ ችግር አልነበረም። ምናልባት እንደገጠመኝ ሊሆን የሚችል ነገር ለምሳሌ ያው ብዙ case ኦች አሉ፣ ግን ይሄ ነው ብዬ እንደው ጠንካራ ምለው ገጠመኝ የለም። ግን አብረሽ ስትኖሪ ከሚያጋጥሙን ችግሮች ውስጥ ለምሳሌ እሷ ለምሳሌ ተኝታ ሳለ እኔ አሁን በድንገት በር ከፍቼ እንደማንኛውም እንትን ዘው ብዬ መግባት የለብኝም። ምክንያቱም ልትደነግጥ ትችላለች። ስለማትሰማ፣ አይኗ ማያይ ከሆነ፣ deaf ኦች እንግዲህ በአይን ነው የሚሰሙት፣ በእጅ ይናገራሉ፣ በአይን ይሰማሉ። ይሄ ነው። ስለዚህ አንዳንዴ አይናቸው በማይሰራበት ጊዜ፣ እኛ አይናችን በማይሰራበት ጊዜ በድምፅ ብቻ ማን ከምን ማን እየመጣ እንዳለ፣ ማን እንደገባ መገመት ወይም ደግሞ ሰው እየገባ መሆኑን ቢያንስ በድምፅ እንትን እንላለን። ለምሳሌ ዘው ብሎ መግባት አስደነግጣት ነበር ብዙ ጊዜ፣ ክው ብላ ትደነግጣለች። ስለዚህ ምን ማድረግ አለብኝ? አስቀድሜ light ቦግ ድርግም ቦግ ድርግም እያልኩ እያደረግኩ light ማሳየት። ከዛ light ኡ የማን ነው ብላ ጠርጥራ ቀና ብላ ስታይ እኔ መሆኔን ታያለች። ያንን እየለመድኩ መጣሁ ለምሳሌ ማለት ነው። እና እንዲህ አይነት case እና ሌሎችም የምግብ ፍላጎቶቻችን ብዙ ልዩነት የለንም። ምክንያቱም የምግብ ፍላጎቶቻችን መካከል ብዙ ልዩነት የለም። እኔም የጋምቤላን ባህላዊ ምግብ በጣም እወዳለሁ። እሷም ደግሞ የአበሻ በተለይም ደግሞ እንጀራ በወጥ ነው በጣም የምትወደው።
እንዴት ልጅ አልወለዳችሁም እስካሁን? ሀሳቡ የላችሁም ወይስ ገና ትንሽ ትቆያላችሁ?
ልጅ የመውለድ ጉዳይ በጣም ከመጀመሪያው ከተጋባንበት ጊዜ ጀምሮ ልጅ መውለድ በጣም እንፈልግ ነበር። ይሄ ፍላጎት ብቻ ሳይሆን ልጅ ለመውለድ ብዙ ሙከራ አድርገናል እንደ ሰው። እስካሁን ምናልባትም ለዚህ ህመሟ ምክንያት የሆነው ነገር ብዬ የምገምተው አራት ጊዜ ያህል ተጨናግፎባታል። የመጀመሪያ ሲጨነግፍ እኔ እንደውም ለማመንና ለመቀበል ተቸግሬ ነበር። ምናልባት የሆነ አስገዳጅ የሆነ በቤተሰቦቿ በዘመዶቿ እንግዲህ በጣም resistance ነበር። ይተዋታል፣ አይ ምንም ዝም ብሎ ነው፣ ለጨዋታ ነው፣ ለጊዜው ነው ምናምን እያሉ እንግዲህ በእሷ በኩል በተለይ አይዘልቅም ይሄ ጋብቻ፣ የትዳር አይዘልቅም እያሉ የሚያወሩ፣ በጣም ወሬ የሚያወሩም የሚያስወሩም ነበሩ። Resist የሚያደርጉም ፊት ለፊትም ደግሞ ተዩ የሚሉ ሁሉ ነበሩ። ቅድም እንደውም ከጠየቅሽኝ ጥያቄዎች ውስጥ አንዱ ይሄ ነበርና ሳልናገር ያለፍኩት part ይሄ ነው። መጋባት ላይ የተወሰነ የተቃወሙ አሉ፣ ግን አብዛኞቹን ቢደግፉም በኋላ ግን እሷን በተለይ እንዴት አበሻ ታገቢያለሽ እያሉ ፊት ለፊት ሁሉ የተቃወሟት አሉ። ተዩ ያሉ ሰዎች አሉ። Even በጣም ዘመድ የቅርብ የሚባሉ ሰዎች እንኳን ጭምር ተዩ እስከ ማለት የደረሱበት ሁኔታ አለ። እና እኛ አብረን እየቆየን የጊዜ እየወሰድን በሄደን መጠን ፍቅራችን እየጨመረ understanding ኣችን እየጨመረ ነው የመጣው። በተለይ በተለይ ደግሞ ይሄ መታመሟ፣ ተደጋጋሚ ጭንገፋ እኔ የበለጠ እንዳስብላት እንድራራላት ነው ያደረገኝ እንጂ እንድርቃት የሚያደርገኝ ምንም፣ እንደውም የበለጠ strong bond ነው የፈጠረው። የተፈጠረው ችግር፣ የተፈጠረው challenge የበለጠ ቦንድ እንዲፈጠር፣ የበለጠ እንትን እንዲል ተፈጥሯል እና አራቴ ጨንግፎብናል። በቃ ሁለተኛው trimester ወይም ደግሞ ሁለተኛው 3 ወር ላይ፣ 4 ወር 5 ወር አልፎ በቃ almost አንዱ በተለይ ሶስተኛው ጭንገፋ almost 6 ወር ሊሞላው ትንሽ ቀርቶት ነበር። አራተኛው ጭንገፋ ተመሳሳይ ነገር ሆኗል እና በኋላ ከሶስተኛው እንትን በኋላ የዛሬ 4 ዓመት ታመመች። እንግዲህ ይሄ ነገር ምንድነው ሳይንሱ የሚናገረው ጭንቀት የሚል ነገር አለና ጭንቀት እየፈጠረባት ነው የሚል ነው ያለውና ታመመች። በጣም እስከ መወራጨት እስከ መውደቅ በጣም ብዙ በጣም ብዙ ከባድ ነገር፣ በቃ ከዚህ በኋላ ልጅ መውለድ አልችልም ማለት ነው የሚል ጭንቀት ስለተፈጠረ ይመስለኛል። አእምሯ እንደዛ ማሰብ ስለጀመረ ይመስለኛል። በዛ ጭንቀት መታመም ጀመረች። ሆስፒታል ተኛች። ግማሽ አካሏ በስትሮክ ተመታ ነበረ።
ስትሮክ ግን የመጀመሪያ ዙር ስትታመም የዛሬ 4 ዓመት አካባቢ ቶሎ ነበር የዳነችው። አራተኛው ጭንገፋ ሲከሰት ከተወሰነ ጊዜ፣ እንደምታስታውሱ የዛሬ 2 ዓመት ከምናምን ኮቪድ የገባበት ጊዜ ነበር እና ከሶስተኛው ጭንገፋ በኋላ በቃ ከዚህ በኋላ፣ ከአራተኛው ጭንገፋ በኋላ ይቅርታ፣ ከዚህ በኋላ አንቺም ትምህርት ትማር ነበር አዲስ አበባ ዩኒቨርሲቲ፣ በቃ ትምህርትሽን እስክትጨርሺ ድረስ ልጅ ስለማርገዝ ማሰብ የለብንም አልኳት። ግን ከተወሰነ ጊዜ በኋላ ኮቪድ ምክንያት almost በስፋት lockdown ስለነበረ በቃ አሁን ቁጭ ብለናል ለምን አንሞክርም የሚል ሌላ ሆስፒታል፣ ከአሁን ቀደም ያልታየችበት ሆስፒታል ላይ መታየትን ፈልጋ ትሄዳለች እና የሆነ መድኃኒት ሰጧት። ሞክሮ ይሄንን አሉ። አልሆነም። ሁለተኛም ዙር ሄድን፣ አሁንም አልሆነም። በመሀል በድንገት ታመመች። አሁንም ግማሽ አካሏ በስትሮክ ታመመች። ሆስፒታል ይዣት ሄድኩኝ። ሆስፒታል 2 ወር ያህል ቆየች። ከዛም በኋላ ወደ ቤት ተመለስን። ቤት ተመልሰንም እንትን አላለም፣ አልዳንም። ፊዚዮቴራፒ ታደርጋለች፣ መድኃኒት ትወስዳለች። በጣም ከባድ ጊዜ ነው ያሳለፍነው። እኔም ስራ በወቅቱ ያው የኔ ሙያም ራሱ ስራው ራሱ የጠፋበት ጊዜ ነው። አሁንም ድረስ የለም። ገና ትንሽ ትንሽ አሁን እያንሰራራ ያለ የሚመስል ነገር አለ እንጂ ስራው ራሱ አልነበረም። ስለዚህ የነበረኝ በቃ እሷን መንከባከብ ኃላፊነት ወደቀብኝ። እሷን እየተንከባከብኩኝ ሳለ በአባቷ በኩል ያሉ ዘመዶች ከውጭ ሀገር ገንዘብ አዋጡና እስቲ ኬንያ የተሻለ ምርመራ ስላለ ኬንያ ይዛችኋት ሂዱ የሚል ሀሳብ መጥቶ ይዣት ኬንያ ሄድኩኝ። ኬንያ እውነትም ሄዳ ተመርምራ፣ ምናልባት እዚህ ተመርምሮ ሊገኝ ያልቻለ ችግር እዛ ተመርምሮ ቢያንስ ምንድን ነው የሚለው፣ የዚህ የስትሮኩ የጭንገፋው ምክንያት ምንድን ነው የሚለው ነገር ሲታይ antibody የሚባል ወይም antigen ወይም antibody የሚባል መልሶ የራስን ሰውነት attack የሚያደርግ ነገር እሱን positive ሆና ተገኘች ተባለ። ያ ነገር ለደም መርጋት ምክንያት እንደሆነ፣ እንግዲህ የስትሮክ አንድም በልብ ሁለትም በደም መርጋት የሚከሰት ነገር ነው። የእሷ case የደም መርጋት ነው። ይሄን የደም መርጋት የሚያስከትለው ደግሞ ያ ሁኔታ እንደሆነና ያ ብቻ ሳይሆን ለጭንገፋውም ራሱ ምክንያት እንደነበረ ተገለጸልን። ስለዚህ ልጅ እስካሁን አልወለድንም፣ ግን እንደምንወልድ አምናለሁ። አዎ፣ በእኔም ቤተሰቦች በኩል ብዙ pressure ባይኖርም ወልደን ማየትን ይመኛሉ። በዋናነት ግን በእሷ ቤተሰብ በኩል በተለይ እናቷና አባቷ እሷ ልጅ ወልዳ ማየት ይፈልጋሉ። ሆኖም ልጅ ከመውለዳችን በእኛ መካከል ከፍተኛ የሆነ ልጅን የመውለድ ረሃብ አለ። በጣም ልጅ ከሷ በቃ እኔ እሷን ከማግባቴ ቀደም ብዬ የወለድኩት ልጅ አለ። እኔ ወልጃለሁ፣ ግን በጣም really ከእሷ መውለድን፣ እሷ ልጅ ወልዳ ማየትን እጅግ በጣም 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 ነው የምመኘው የምፈልገው። እሷም እንደዚሁ በጣም መውለዱን በጣም የምትፈልገው። አባቷ እናቷ በጣም ይጠይቁኛል። እንዴት ነው፣ እንዴት ሆነ ልጅ መውለድ ምናምን ይላሉ። ያው ያለውን የ medical case ያለውን ችግር አስረዳቸዋለሁ። በተረፈ ልጅ ባንወልድም አንድ ነገር ገብቶኛል። ልጅ በቃ ብንወልድ ደስ ይለናል። እግዚአብሔር ልጅ ቢሰጠን ደስ ይለናል። ባንወልድ እንኳ፣ የእግዚአብሔር ፈቃድ ባይሆን እንኳ ግን የኔና የእሷ relationship ወይም ደግሞ የኔና የእሷ የትዳር ህይወት በምንም በዚህ በልጅ ምክንያት ሊናጋ እንደማይችል እኔ ባለሙሉ በጣም እርግጠኛ ሆኜ መናገር እችላለሁ። ሙሂ ሚስቴ በጣም ግልጽ ነች። በቃ የ deaf ባህል ራሱ ግልጽ መሆንን ግዴታ ነው። እንደገና ደግሞ የራሷ ተፈጥሮዋ ግልጽ ነው። ለምሳሌ ጥላቻዋ ግልጽ ነው፣ ፍቅሯም ግልጽ ነው፣ ተቃውሞዋ ግልጽ ነው፣ ሁሉ ነገር ግልጽ። ሁለተኛ በጣም ሲበዛ ንጽህና ትወዳለች። ንጹህ በቃ እዚች ቤት እናንተ አሁን አትገቡም ነበር። ቤት ማጽዳት፣ እቃ ማጽዳት፣ ልብስ አንድ ቀን ብቻ ነው። ወጥ ስትሰራ ንጹህ። አሁን ስለታመመች 2 ዓመት ሙሉ ከባድ ጊዜ አሳልፋለች። እኔም ከባድ ጊዜ እያሳለፍን ነው። የመጀመሪያ ቀን ሳያት የራሷ የተፈጥሮ ጸጉር አላት። በቃ ቆንጆ ተክለ ሰውነት ነበራት፣ አሁንም አላት። ስለዚህ እኔ deaf ነኝ፣ እሱ የሚሰማ ነው። ትንሽ ፈርቼ ነበረ። ትንሽ ሙከራ አንድ ወር፣ 2 ወር፣ 3 ወር እያየሁት ቋንቋውን ምናምን እያየሁ ስመጣ፣ መሞከሩን እያየሁ ስመጣ ፍቅር ያዘኝ። አሁን እንግዲህ ያው 11 ዓመት ሞላን ማለት ነው። እግዚአብሔር ይመስገን። ዋናው ፍቅር ነው። በቃ ልጅ እንኳን የለንም፣ ግን በቃ በፍቅር የተነሳ ደስተኛ ነኝ። እሱ ያው እኔ ሳያገባ የወለደው ልጅ አለ። ለእኔም እንደ ልጄ ብዬ የተቀበልኩት ልጅ ነው። አብሮን የሚኖር ነው እና ዩኒቨርሲቲ አሁን ሄደ።
አንድ ላይ ነው የምትኖሩት?
አዎ፣ አሁን እዚህ ነበረ። አዎ፣ ምናልባት ወደፊት መለያየት ጠፋ ይችላል ብለሽ አስበሽ ወይም ተጨንቀሽ ታውቂያለሽ? አይ አላውቅም። እግዚአብሔር ያውቃል።
አንተ እንደማትለያዩ ነግረኸኛል።
አዎ፣ እኔ ምንም እስከ ሞት ሚስቴ። አይ የተጋባንበት 12ኛ ዓመት የምናከብርበት ጊዜ ይመጣል አለች። ሙይ ሶስት የሙያ ትምህርቶች ተምራለች። የመጀመሪያው በጋምቤላ የጤና ሳይንስ እና የመምህራን ኮሌጅ ውስጥ በዲፕሎማ ተመርቃለች። ከዛ ደግሞ እዚህ TMS እንጦጦ የቴክኒክና ሙያ ትምህርት ቤት በ hairdressing science በዲፕሎማ እዛም ተመርቃለች። ይሄ እዚህ ላይ የምትመለከቱት ፎቶ አዲስ አበባ ዩኒቨርሲቲ በ6 ኪሎ የ Department of Linguistics ውስጥ የ sign language እና deaf culture የሚባል department እዛ ተምራለች።
ምንድን ነው በጣም የምትወደው ነገር ባለቤትህ እስቲ?
እሷ በጣም የምትወደው
እኔ ነው እንዳትለኝ።
ጥሩ ምግብ ትወዳለች። አይ መጀመሪያውማ እኔ ነኝ። መጀመሪያ እኔን ትወዳለች። ሁለተኛ፣ ሶስተኛ ምግብ፣ ሌላስ? ጥሩ ጥሩ ቦታ ማየት፣ መጎብኘት ትወዳለች። አሁን እንኳን ታማ እዛ አሁን ለምሳሌ የአንድነት ፓርክ አይደለም፣ አንድነት አይደለም፣ የታችኛው ወዳጅነት ፓርክ፣ ወዳጅነት ፓርክ አብረን ገብተናል። ወደፊት ደግሞ አንድነት ፓርክ ምኞት አለን። እንጦጦ ፓርክም የመሄድ እንደዚሁ ፍላጎት አለን። አዎ፣ ያው የመጀመሪያው ራሱ የቋንቋ ችግር ስላለ እሷ እሱ የሚፈልገውን አትረዳም፣ እሱም እሷ የምትፈልገውን አይረዳም። ስለዚህ መረዳት የለም ማለት ለመጋጨት ወይንም ለአለመስማማት ምክንያት ይሆናል ማለት ነው እንጂ በጣም የከፋ ነገር ሳይሆን በቃ ያው በቋንቋ ምክንያት አልፎ አልፎ አለመስማማት፣ እሷ የምታዘው የምትነግረው ነገር አይገባውም፣ ሌላ ነገር ያደርጋል። እሷም እንደዚሁ ሌላ ነገር ታደርጋለች። በሁለቱ መሀል በጣም ብዙ የተጨነቅኩባቸው ጊዜያቶች አሉ። ግን አሁን እሱም በቃ ዩኒቨርሲቲ ከገባ በኋላ በቃ ነገሮች ቀስ እያለ ራሱ በቃ መስተካከል ጀመረ። ብዙ አሁን ምንም ምንም ችግር የለውም።
እስቲ አሁን በትዳር ማለት ለትዳራችን መቆየት መቻቻል ነው መቻል ነው ብለህ ታስባለህ? አሁን ብዙ ሰዎች አይለዩትም የትዳራቸውን መቆየት መቻልና መቻቻልን ወይ አልተረዱትም ወይ ልክ ሲለያዩ ችያት ነበርኩ ተቻችለናል የሚለውን።
መቻልና መቻቻልን።
እስቲ ለእናንተ ትዳር መቆየት የትኛው ነው?
አዎ፣ የመጀመሪያዎቹ 3-4 ዓመት ችግሮች ነበሩ። ግን ዋናውና ትልቁ ሶስተኛ ሰው በእኛ መካከል ስላስገባን ነው እግዚአብሔር። ግን እግዚአብሔር ራሱ በእኛ ፈቃድ ውስጥ ይሰራል ማለት ነው እንጂ እግዚአብሔር ራሱ እኔን ወይም እሷን በግድ ብሎ የሚያዘው የለም። ስለዚህ ተመልሶ የሚመጣው የእግዚአብሔር ሀሳብ ማድረግ፣ የእግዚአብሔርን ፈቃድ ማድረግ፣ እግዚአብሔር የሚወደውን ማሰብ የሚል ነው እንጂ ግጭት አለ፣ አለመስማማት አለ። ለምሳሌ አንድ እሷ ጥሩ ያላት አንድ መልካም ጠባይ ትንሽ ስንጋጭ ቶሎ እንድንስማማ፣ ቶሎ እንድንታረቅ፣ እንድንነጋገርና ቶሎ በቃ እንድንስማማ ትፈልጋለች። አተኛም። ከተጣላን እንኳን በቃ በፍጹም መተኛት አትፈልግም። መጀመሪያ ተነጋግረን ተስማምተን ታርቀን ማለቅ አለበት ብላ ታምናለች። በቃ በጭንቀት ልትሞት ትደርሳለች። ችግር ይመጣል፣ ይፈጠራል። ግን ቶሎ ብለን ስለምንፈታ፣ ቶሎ ብለን ስለምንነጋገርና ስለምንታረቅ መልካም እንቅልፍ ተኝተን እናድራለን። ስለዚህ መቻቻል መቻል ከሚለው ይልቅ መቻቻል የሚለው ነገር በጣም እንትን ነው ማለት እያበጠ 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 የሚሄድ ችግር ኖሮ አያውቅም፣ የለምም።
እናንተን ይገልጻል።
ወዲያው ነው የምንፈታው። እኔ እንደውም ትንሽ አኩራፊ ነኝ። አኩራፊ ነኝ ስል መጀመሪያ ቀን ጉዳይ ቢያድርም ችግር የለብኝም አይነት በቃ የራሴ time አለ፣ በቃ ትክክለኛ ጊዜ አለኝ ምን እምልበት፣ በቃ ወደ ትክክለኛ mood ኤ ተመልሼ እሷን የማነጋግርበት፣ ከእሷ ጋር ለመታረቅ ለመነጋገር እንትን የምልበት ጊዜ አለ። አንዳንዴ ልታሳምነኝ ሲያቅታት በእንባ ለመግለጽ ትሞክራለች። ግን unfair የሆነ ነገር still አልቀበላት፣ ጨረሻ አስረድቻት እስኪገባት ድረስ፣ ሲገባት በደንብ ሲገባት ሌላው quality ዋ ይቅርታ ለመጠየቅ። በእኔና በእሷ መካከል ቅድም መቻቻል ብለናል። ሌላ በጣም strong bond የሆነ እንደ ምን ልበል እንደ ትልቅ ቦንድ የፈጠረልን case ምንድን ነው? የእሷ መታመም ነው። Almost 4 ዓመት ማለት ይቻላል። በመሀል ትንሽ ጊዜ ተሻላት፣ አንድ ዓመት ያህል ተሻላት። አሁን ይሄ አሁን ያለችበት ችግር የዛሬ 2 ዓመት ጀምሮ የታመመችው ህመም እጅግ ከባድ ነው። ለምሳሌ ከአልጋ መንቀሳቀስ አትችልም ነበር። ከግራ ጎን ወደ ቀኝ ጎን መገላበጥ ለምሳሌ አትችልም ነበር። አለመቻል አንድ ነገር ነው። ሽንት መቆጣጠር አትችልም ነበር። አእምሮዋ ነገሮችን አያስታውስም ነበር። ምክንያቱም የስትሮክ ማለት ከአንጎል ውስጥ ደም ሲቋጥርና nerve system ኦች መስራት ሲያቅታቸው፣ ማዘዝ ሲያቅተው ማለት ነው። አንጎል የተወሰነ የሰውነት ክፍል ማዘዝ ሲያቆም ማለት ነው። መንቀሳቀስ አትችልም ነበር። ሽንት መቆጣጠር ከባድ ነበር። ዳይፐር ለምሳሌ ሆስፒታል ውስጥ even ነርሶች አይቀይሩም፣ ጉዳያቸው አይደለም። ስለዚህ ያንን ማጠብ አለ፣ ዳይፐር መቀየር አለ፣ ምን አለ። ያ ነገር እኔ እንደዛ አይነት treatment really መስጠት እችላለሁ የሚለው ነገር ከዛ በፊት ብጠየቅ ኖሮ ከባድ ነው ለእኔ፣ አላደርግም ነበር የምለው። በቃ ከአንቺ በስተቀር ሌላ ማንም ሊያደርገው የማይችለው፣ እናትም እንኳ አባትም እንኳ ለማድረግ የሚቸገርበት ነገር ይሄ ምን ፈጠረ? የበለጠ ቦንድ ፈጠረ። እሷም አሁን እንዴት ነው ስለ መለያየት እሷ ስትጠየቅ በጭራሽ የማይታሰብ ነገር መሆኑን ታውቀዋለች። እኔም በጭራሽ የማላስበው ነገር መሆኑን አውቃለሁ። Unconditional ነው ማለት ነው። በመካከላችን የተፈጠረው ቦንድ ወይንም ጥምረት ወይንም ግንኙነት በቃ እስከማይለያይ ድረስ ጠንካራ ነገር ፈጥሯል። ቁጭ ብሎ ለመነጋገር እድል የማይሰጡ ከሆነ ያ ችግር የሆነ ትንሽ ጠጠር ይሆናል። ጠጠሩ ወደ ድንጋይነት ያድጋል። ከዛ እያለ ትልቅ ቋጥኝ እስኪሆንና አንድ ቀን ነገሮች እስኪፈርሱ ድረስ እያበጠ እንዲሄድ መፍቀድ የለብንም